ጦጣ አያ አንበሳ ጋር ሄደች። የአባቱን ሞት እናቱ እንደሞተች ልትናገር ነው ሄደችው። ምናልባት ተናዶ የሆነ ነገር ያደርገኛል ብላ ደግሞ ፈራች። ግማሹን ተላጨች፣ ግማሹን ጎፈሬ ያደረገች። እናቴ ሞተች እንዴ ሲላት ብትሞት ኖሮ ይሄን ጎፈሬ ታይ ነበረ አዝኛ አልላጭም ትለዋለች። እሺ እናቴ በሕይወት አለች ሲላት ብትኖር ኖሮ እንደዚህ ተላጭቼ ታይ ነበር አዝኜ ትለዋለች። ሁለት መልክ ሆና ነው የመጣችው። አንተም ሁለት መልክ ሆነህ ነው የመጣኸው። በበጎ አድራጎት ሃይማኖት፣ ብሔር፣ ጎሳ ሳለይ ኢትዮጵያውያን ወጣቶችን በስነ ምግባር የወደቁትን በሱስ፣ በጫት፣ በሲጃራ፣ በአደንዛዥ እጽ፣ በመጠጥ፣ በተለያየ ነገር ያሉትን ተስፋ የቆረጡትን አንስቼ ልክ እንደ መቄዶንያ ሃይማኖት ሳይለይ ከመንገድ እያነሳ እንደሚንከባከበው እንደሚጦረው የአእምሮ ሕሙማንን ሁሉንም እንደሚያነሳው ሰው በመሆኑ ሰው ለመርዳት ሰው መሆን በቂ ነው ብሎ እንደመጣውና እኛም እንደተቀበልነው ሙስሊሙም ፕሮቴስታንቱም ከጎኑ እንደቆመው ሁሉ በእንደዛ አይነት ሁኔታ ነው የመጣኸው መልካም ወጣት ብለህ። ነገር ግን መልካም ወጣት ብለህ ማንንም አልነካም፣ የማንንም ሃይማኖት፣ የማንንም ማህተብ፣ የማንንም ዶግማና ቀኖና አላንቋሽሽም። እምነቱን ይዞ ከሙስሊምም ከፕሮቴስታንትም ከባውላም ከጆባም ከየትም ይምጣ እኔ ጋር ሲመጣ ገለልተኛ የሆነ የስነ ምግባር ትምህርት ብቻ ነው ማስተምረው ብለህ መጣ። ጥሪህንም በእንዲህ አይነት መንገድ ጠራህ። ምን ብለህ ጠራህ? ኦርቶዶክሳውያን ኑ፣ ሃይማኖት መቀየር አይጠበቅባችሁም ብለህ ስትጠራ አምኖ ሰው እንዲመጣ ቅስቀሳ አደረክ። እንዲያውም ሃይማኖት ብቻ አይደለም ለምትጾሙ የጾም ምግብ አዘጋጃለሁ አልክ። ለምግባቸው ጭምር እንደምትጠነቀቅ እንኳን ማህተብ ልታስፈታ እንኳን ሃይማኖት ልታስቀይር ለሚበሏት ምግብ እንኳን ለምን ስጋ ይሸታችኋል? በጾማችሁ ወቅት ለምን የቤተክርስቲያናችሁን ቀኖና ትሽራላችሁ? እኔ ጋር መታችሁ አከብርላችኋለሁ ጾማችሁንም አልክ። ይሄው መስማት እንችላለን።
ለኦርቶዶክስ እምነት ተከታዮች መልካም ወጣት ለመማር ለተመዘገባችሁ ወይም መማር ለምትፈልጉ አርብና ሮብ ጾመኛ ከሆናችሁ የጾም ምግብ ተዘጋጅቷል። ሃይማኖታችሁን መቀየር አይጠበቅባችሁም። ሙስሊሞች ተጋብዛችኋል። የኦርቶዶክስ እምነት ተከታዮች ተጋብዛችኋል። የጾም ምግብ ተዘጋጅቶላችኋል አርብና ሮብ። እንደዚሁም ደግሞ ማህተባችሁን ማውለቅ አይጠበቅባችሁም። እምነታችሁን መቀየር አይጠበቅባችሁም።
እንደዚህ ብለህ ጠራህ፣ ገለልተኛ ሆነህ። እዛ ከተገባ በኋላ ግን ቃልህን አክብረሃል። እውነት ሃይማኖት አላንቋሸሽክም። እውነት ማህተብ የሚያስፈታ መልእክት አላስተላለፍክም። እውነት በግድ ጌታ እንዲቀበሉ አላደረክም። አድርገሃል። በማስረጃ መመልከት እንችላለን። ለምሳሌ እቺ ፋሲካ የምትባል እህት ከሳሪስ የመጣችውን እህት እንያት። መጀመሪያ ወጣች ከሆነ መንፈስ ወጣች ተባለ። ሃይማኖቷ ኦርቶዶክስ ነው፣ ክር አስራለች። ማድረግ ያለብህ እኔ የጠራሁሽ ሃይማኖት ላስቀይር አይደለም፣ ቃልን ማክበር ነው። እንኳን አንቺ ከተለያየ ነገር ካለብሽ ጭንቀት ተላቀቅሽ፣ በይ ጥሩ ሆነሻል። በሰላም ወደ ኦርቶዶክስ ተዋህዶ ቤተክርስቲያን ክርሽን እንዳሰርሽ ሂጂ። ዶግማሽን፣ ቀኖናሽን፣ ያመንሽውን እምነት ኦርቶዶክሳዊነትሽን አትቀይሪ ብለን ያሰናበትካት አይደለም። ምንድን ነው ያልክ? ጌታን መቀበል ትፈልጋለሽ ነው ያልካት።
ማነው ስምሽ?
ፋሲካ።
ከየት ሀገር መጣሽ?
ከአዲስ አበባ።
አዲስ አበባ የት ሰፈር?
ሳሪስ።
አሁን ጌታ መቀበል ትፈልጊያለሽ?
አዎ።
ከዛ ስቺን እህት ክር እንዳሰረች ሃይማኖቷን አስቀየርካት፣ ኦርቶዶክስነቷን። ጌታን መቀበል ትፈልጋለሽ? ምን ቸገረ? እሱ እንድትቀበል ነው ቅስቀሳ አድርገህ የጠራኸው። አልነካም፣ ወደ ራሴ እምነት አላመጣም አላልክም ነበር? ሃይማኖት መቀየር አይጠበቅባችሁም አላልክም ነበር? ለምን ቃልህን አላከበርክም?
ጌታ ኢየሱስ ሆይ አመሰግናለሁ።
ኢየሱስ ሆይ አመሰግን።
ለእኔ ስትል እንደ ሞትክ ከሞት እንደተነሳ አሁን አምኛለሁ።
ለእኔ ስትል እንደ ሞት ከሞት እንደተነሳ አሁን አምኛለሁ።
ኃጢአቴን ይቅር በለኝ።
ኃጢአት ይቅር በለኝ።
አንተን የህይወቴ ቤዛ መድኃኒት አድርጌ ተቀብያለሁ።
አንተ የህይወቴ ቤዛ መድኃኒት አድርጌ ተቀብያ አመሰግ አሜን።
አመሰግንሃለሁ። አሜን። ሃይማኖታችሁን መቀየር አይጠበቅባችሁም። ሃይማኖታችሁን መቀየር አይጠበቅባችሁም።
ምንድን ነው ያረከው? ጌታ መቀበል ትፈልጋለሽ አልክ። ከዛ በኋላ ያንተን የምታምነውን እንድትል አስባልካት። ካስባልክ በኋላ እሷ ጌታን ከተቀበለች በኋላ በልቧ እሷ ከኦርቶዶክስ ወጣች፣ በቃ አስወጣት። ከዛ ለማስመሰል ምን አረክ? ወዲያው እንደው እግዚአብሔር እኮ እንደው ሲገልጥህ ሲያጋልጥህ ይገልጣልም፣ እግዚአብሔር ያጋልጣልም። አንተ ግን አጋለጥህ። ክርሽን እንዳትፈቺው አልካት።
ኦርቶዶክስ ነሽ?
አዎ።
ማተብሽ እንዳታወልቂው፣ እሺ? ማተብሽ እንዳታወልቂው፣ እሺ?
ዞሮ ዞሮ በልቧ አስፈታት የለ ምን ያደርግልሃል? ከላይ መቀመጡ ለማታለያ ካልሆነ በቀር በውስጥ እኮ ገለኸዋል አስተሳሰቧን። ኦርቶዶክሳዊነትን ገለ የራስህን ተክተሃል። ጸረ ኦርቶዶክስ ዘመቻህን ቀጥለሃል። ከዛ በኋላ ለማስመሰል ግን ክር እኔ ጋር ሲመጡ አያስፈቱም። ክሩ ነው እንዴ? ክሩ እኮ ብቻውን ሃይማኖት አይደለም። ማህተብ ክር የሚገልጠው በልብ ያመነውን ነው።